ግብፅ ለመመለስ ተአምራት እንደገና በዓል ልክፈልላችሁ አለ ጌታ። ሃሌሉያ። ወደ ተአምራት ሀገር አስገብቻለሁ ብሎ በተአምራት ከፍሎ፣ አይ አልፈልግም፣ ዓለማዊነት ይሻለኛል ብላችሁ እንደገና ልክፈልላችሁ አለ። ኧረ አለ፣ ከፍላችሁ ሂዱ አለ። ሰምታችሁ ምን ብላችሁ ሂዱ? ከፍላችሁ ሂዱ። እዛ ደግሞ ባካችሁ እንደ በፊቱ ባሪያ እንሁን ግዙን ስል፣ እንደ ብርሃንና ጨለማ ምን ህብረት አለው? አሁንማ እናንተ አንድ ጊዜ አምላካችሁን አውቃችኋል፣ አንገዛችሁም፣ አንቀበላችሁም ይሏችኋል። ኪሳራ። ከሁለት የወጣ ዛፍ፣ በሁለት ዛፍ ነው እንደሚባለው፣ በሁለት እግር አንድ ዛፍ ላይ ይወጣል። ሁለት ዛፍ ላይ ሁለት እግር ስላለ አይወጣም። አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። Please፣ ዓለም ካልጠላችሁ ከባድ ነው። ከተቀላቀላችሁ ከባድ ነው። ሃይማኖት ከደገምን ከባድ ነው። ለምሳሌ አንድ እግዚአብሔር ሰው ትላንት እንዲህ አለ፣ ህዝቡ ብዙ ለምዷል አለ። እሁድ ይመጣል፣ ይጸልያል፣ ይመለካል፣ ከዛ በኋላ ይሰበካል፣ በቃ ይሄዳል። ሳምንትም ተመልሶ ይመጣል። በቃ ይሄ ልምድ ሆኗል አለ። በጌታ ሃይማኖት እንዳንደግም እሺ። ሃሌሉያ። ለውጣችሁን እያንዳንዳችሁ check አድርጉ። እንዴት ነው ተቀላቅላችኋል ወይ? እናንተ ጊዜያችሁ የተመቸ ነው። ሂዷል። ካልወጣህ አይደል ያሉት? እንሞታለን። ለምን አልወጣ? ለምንድን ነው በየሰፈሩ ሄደህ አጋንንት የምታስወጣ፣ ሽባ የምተረትረው፣ የሞተ የምታስነሳ? ያው እዛ ህዝብ ተመችቶልህ የለ? እዛ አንድ ለአድናቆት ነው። በቃ የኛ ጌታ የኛ አምላክ ታምር ይሰራል፣ ሃሌሉያ ራማሻካ ለማለት ይመስላል። አንደኛው ደግሞ በቃ ያው ይለይልህ ከገዳዮች መካከል፣ ከዛ ድብድቡን እኔ የሚል ይመስላል። ለማንኛውም ጊዜያችሁ የተመቸ ነው አለ። ተአምራት ፈላጊዎች ተአምራት ያዩ ናቸው። እኔ ግን ለምን እንደማልሄድ ታውቃላችሁ? ዓለም የሚጠላኝ ለምን እንደሆነ አላቸው። ክፉ ስራውን እገልጥበታለሁ አለ። አሜን። ምን ስራው? ክፉ ስራውን እገልጥበታለሁ አለ። ስለዚህ ይጠሉኛል፣ አይወዱኝም። ባልናገር ክፉ ስራቸውን አይጠሉኝም አለ። እናንተ ግን ሂዱና ጨፍሩ አላቸው። የቸኮሉት ለዙ አይደል? ጥለውት ሄዱ እኮ። እኔ ጊዜ ገና ስላልሆነ አሁን መገደል አልፈልግም፣ መገደያ ሰዓት ደግሞ እገደላለሁ አለ። አሜን። ሰዓት አለው እኮ፣ ይሞታል አይደል? ይሞታል አይደል? ይመጣ ባለ ጊዜ አልሞትም። አሁን የመጣሁበትን ማስተዋወቅ ላይ ነኝ። አሁን አልወጣም፣ መውጣት አልችልም አላቸው። ሲያስፈልገኝ ደግሞ እወጣለሁ አላቸው። አሜን ሃሌሉያ። ጊዜ ሲደርስ ደግሞ እወጣለሁ አላቸው እና ሸኛቸው። እነሱ ሂዱ እንደፈለጋችሁ አላቸው። ሁሉም የራሱን መረዳት እንግዲህ ይዞ ሄደ። ይዘው ሄዱ። እንግዲህ ሁሉም የራሱ ሀሳብ አለ። እንዴ ፈሪ ነው እንዴ ደሞዝ ምናምን ሳይሉ አይቀሩም። ሁሉም የራሱ ምንድን ነው እንትን አለ አይደል? በውስጥ ማጉረምረም አለ አይደል? ሃሌሉያ። ያጉረመርማል እኮ ሰው የፈለገ ሀሳብ ቢሆን የራሱን ሀሳብ ይሰጣል። እንዲህ ለማለት ፈልጎ ነው፣ ምን ማለት ፈልጎ ነው፣ ፈርቶ ነው እንደዚህ ይላል። በቃ እያጉረመረሙም ቢሆን ሄዱ፣ ጥለውት ሄዱ። 10 ላይ ኢየሱስ ተደብቆ ተሰውሮ ገባ። አሜን ሃሌሉያ። ምን አለ? ተሰውሮ ገባ። የገባው እነሱ ባሉት መንገድ አይደለም። የሚገርመው እነሱ ምንድን ነው ተአምራት እያደረግክ ውጣ ግለጥ ራስን ነው አይደል? እሱ ደግሞ በሌላ መንገድ ሄደ። ሃሌሉያ። እሱ በሚወደው መንገድ ነው የሚያስተምረው። በትምህርት መጣ። እነሱ በተአምራት ነው አይደል ያሉት? ሂድና ራስን ግለጥ፣ ተአምራት እያደረግህ አስደንቅ፣ ህዝቡ ሁሉ አሁን ካየው ሁሉ ህዝብ በላይ ይሰበሰብልሃል፣ ድጋፍ ይሰጣል፣ ቲፎዞ ታገኛለህ፣ ብዙ ህዝብ ታገኛለህ፣ ጊዜው የተመቸ ነው፣ የዳስ በዓል ነው ብለው በእነሱ መንገድ ሲጠብቁት እሱ ሂዱ እናንተ የተመቻችሁናል። ጊዜው ሲደርስ ሄደና ያውም ቤተ መቅደስ ማስተማር ጀመረ። እነሱ በተአምራት ጠበቁት፣ እሱ በሚወደው ደግሞ በትምህርት ተገለጠባቸው።
ዮሐንስ 7ን አንብቡት፣ አበረታታቸዋል። በትምህርት ተገለጠባቸው። እዛ ደግሞ ወሬው ቀድሞ ወጥቷል። በግልጥ ሳይሆን ራሱን ደብቆ ግን ቀድሞ ወጥቷል። የት አለ ያ እያሉ ህዝቡ ስለ እርሱ በሰማው ነገር በተለያየ ሀሳብ ተጠምዷል። እናንተ አንድ ተጽዕኖ ፈጣሪ መሆን እንዴት ደስ ይላል! ሰው በተለያየ ሀሳብ ስለ እናንተ በዋትሳፕ በወሬ ይጠመዳል። ስለ እናንተ ያጉረመርም ነበር። ፊት ለፊትን አይናገሩም፣ አይሁዶች አይለቋቸው። ደግ ሰው ነው የሚል ሰው አለው። አይ ህዝቡን ያስታል የሚል ሰው አለ። አይ እሱ ሀሳብ ከጋኔን ነው የሚሉ አሉ። በአደባባይ አይደለም፣ የጥግ ወሬ ነው፣ የቡና ወሬ ነው ወይ አንዳንድ ቦታ ድብቅ ቦታ ዝም ብሎ የሚያወሩት በሹክሹክታ ሐሜት ነበር። ኢየሱስ ጌታ። ምክንያቱም መሰደድ አለ፣ መገለል አለ። ኢየሱስን መከተል ቀላል አይደለም እና በዛን ጊዜ የእሱን ሀሳብ ሳይታወቅ ስለ እሱ ሀሳብ መናገር ቀድሞ ይቻላል እኮ አይደል? ሰውየውን ሳታውቀው ግምት መስጠት ትችላለህ። እንዲህ ለማለት ፈልጎ ነው፣ እሱ እንዲህ ነው የሚያደርገው ምናምን። ኢየሱስ ጌታ ነው። አሜን። በዓሉ ደመቅ ሲል፣ ወሬው ቀዝቀዝ ሲል ኢየሱስ በ14 ላይ ወደ መቅደሱ መሃል ላይ ገብቶ በትምህርት፣ ቅድም በተአምራት ነበር ይህንን አድናቆታቸውን አደባባይ ላይ እንዲገልጥ የፈለጉት ወንድሞች። አሁን ደግሞ ሌላ ትውልድ ትምህርቱ ሳይማር እንዴ wow! በትምህርት ደግሞ በሁለት ነገር ሰዎች ያደንቋሉ። ወይ ተአምራት ወይ በትምህርት ያደንቃሉ ሰዎች። አንዳንዱ ትምህርቱ ኧረ በይ እሱ ጋር ነው እንጂ ትምህርት ገብቷችኋል ብለው የሚያደንቁ ሰዎች አሉ። ኢየሱስ ጌታ ተባረክ። ሌላው ደግሞ ተአምራቱን የሚከተሉ አሉ። ተአምራት ብቻ የሚፈልጉ አሉ። ደግሞ ትምህርት ብቻ የሚፈልጉ አሉ። አሁን ትምህርቱ ከየት ነው? ከእግዚአብሔር ነው። እሱን የሚለው እናንተ የእግዚአብሔር መንፈስ ሲነግራችሁ ነው የምታውቁት። እዚህ ጋር 14ን እናንብብ። 14 በበዓሉ አጋማሽ ኢየሱስ ወደ ቤተ መቅደስ ወጥቶ ያስተምር ጀመር። በዓሉ እንግዲህ አጋማሽ በዓል ላይ ገባ ኢየሱስ። በታምራት አልገባም፣ በሌላ መንገድ ገባ። ተደብቆ ተሰውሮ ገባ። በመደነቅ ይህ ሰው ሳይማር መጻሕፍትን እንዴት ሊያውቅ ቻለ? አድናቆት። አሜን። የማስተምረው ትምህርት የላከኝ ከላይ ነው አለ። አሜን ሃሌሉያ። የእኔ ትምህርት ከእግዚአብሔር ወይም ከራሴ የመጣ መሆኑን ለይቶ ያውቃል። ከራሱ የሚናገር ግን የሚያደርገውን ለራሱ ክብር ስለሚሻ ነው። ስላለው ክብር የሚሰራ ግን እርሱ እውነተኛ ነው አለ። ስለላከው ክብር የሚናገር እውነተኛ ነው። ሰው ከራሱ ያስተምራል፣ ለራሱ ክብር ይፈልግ። አንደኛው ደግሞ የላከውን ላኪውን አድንቆ የላኪውን ሀሳብ ያደርጋል። እሱ ላኪውን የሚያስተምር ከሆነ እውነት ነው ትምህርቱ። በዚህ መለየት ትችላላችኋል። አድናቆት በትምህርት፣ አድናቆት በተአምራት። ትምህርቱን ግን መርምሩ። ትምህርቱ ከላኪው የላኪውን ሀሳብ ከሆነ እሱ ምንድን ነው? እውነተኛ ነው። እሱን የሚያገን፣ እሱን የሚያተልቅ፣ እሱን የሚያከብር ከሆነ ትምህርቱ ልክ ነው። ግን ሰውየውን የሚያከብር፣ ሰውየውን የሚያደንቅ አንዳንድ ሰዎች ምላሳም ታውቃላችሁ፣ በንግግር አፍ ይቆላል ነው የሚባለው።
ምላሱ አፍ ይቆላል ይላሉ እኮ የሀገሬ ሰው። በምላሱ አፍ ምንድን ነው የሚባለው? እስኪ ነገሩኛ። አታውቁትም ማለት ነው ተረት። ሌላ ቀን ትነግሪኛል። እና በጣም ምላስ ግን ትምህርቱ ከየት ነው? ኢየሱስ ጌታ ላኪውን የሚያከብር ከሆነ፣ የመጣበትን የሐሳቡን የእግዚአብሔርን ሐሳብ ከሚያደንቅ ከሆነ ትምህርቱ እውነተኛ ነው አለና ነገራቸው። አደነቁት። እንደሱ ተናግሮም ያለ የለም። ሊከሱት የመጡት ደግሞ አይታችሁ እንደሆን ሊመረምሩት የመጡት ከአይሁድ ወገኖች መጥቶ በምድር ላይ እስከዛሬ እንደሱ የተናገረ የለም ብለው እንዴ እናንተ ማመናችሁ እንዴ እስኪባሉ ድረስ እጅ በአፍ አስጭኖ ላካቸው። ኢየሱስ ጌታ ነው። አሜን። ስሙ ይባረክ። ማንም የእግዚአብሔርን ፈቃድ ሊያደርግ ቢፈልግ ይህ ትምህርት ከወዴት እንደሆነ ያውቃል። የእግዚአብሔርን ፈቃድ ለማድረግ የሚፈልግ ሰው ካለ ትምህርቱ ከየት እንደሆነ ያውቃል። ለምን? የእግዚአብሔርን ሐሳብ የሚያከብር ከሆነ ትምህርቱ ምንም ችግር የለም፣ ይሄ ሰውዬ እውነተኛ ነው ትላለህ። ራሱን የሚያከብር ግን ራሱን የሚያተልቅ ከሆነ፣ ነገሩን ሁሉ የሚያድበሰብስ ከሆነ አአ ትላላችሁ። ስለዚህ ከየት ነው ለሚሉት እየመለሰላቸው ነው። እና ከ14 እስከ 24 ያለው በቃ የሚገርም ትምህርት ነው እያስተማረ ያለው። ጋኔን አለበት፣ ማን ለምን ልትገድሉኝ ትፈልጋላችሁ የሚል ቃል አለ 20 ላይ። አለፍ አለፍ እያልኩ ነው ማነበው። 20 ላይ እንደዚህ ብለው ህዝቡ አንተ ጋኔን ያደረብህ ደግሞ አንተን ማንን ሊገድልህ ይፈልጋል? ምን የሚልብህ ከእነሱ ጋር ስላልተስማማ ሰደቡት። አንድ ስራ ብሰራ ሁላችሁም ትገረማላችኋል። የሙሴን ስርዓት ግዝረትን በሰንበት እንዲገረዙ ህዝቡን ታበረታታላችኋል። እኔ ግን ሁለንተናን ስለምቀድሰውና ስለማነጻው ትቃወሙኛላችኋል። አሜን። መንፈስንም ነፍስንም ስጋንም ነዋ መቀድሰው አለ ተሰሎንቄ ላይ እንደሚናገር። እኔ እናንተ አንድ ሸለፈትን በመገረዝ የብሉይ ኪዳን ስርዓት በሰንበት ሲደረግ ቅድስና ነውና እሱን ታበረታታላችኋል። እኔ ግን ሁለንተና ነው ማነጸዋል። አሜን። ሁለንተናውን የሰውን እኔ ከመጣው ሁለንተና ነው የሚነጸዋል። የህይወት ለውጥ አይታችኋል። እኔ ከመጣዋል ነፍሳችሁን ስጋችሁን ያለ ነቀፋ ነው ማደርገዋል። ስጋችሁ ሁሉ ሶስቱን ነው። እኔ ስመጣ የህይወት ለውጥ ነዋል። እናንተ የሙሴን ስርዓት ስለተገረዘ ሰንበትን ችግር የለም ትላል። እኔ በሰንበት ግን የህይወት ለውጥ የማደርገውን ትምህርት ትቃወሙኛላችሁ፣ ያውም ጋኔን አላችሁ። ከዓለም ጋር ከእናንተ ጋር ስላልተስማማው ነዋል። እኔ ከእናንተ ጋር ልስማማም ከአብ ጋር ነው የምስማማው አለ። አሜን። ለየላቸው። ኢየሱስ ጌታ ነው። ስለዚህ ችግር ከዓለም ጋር challenge ካላደረጓችሁ ራሳችሁን አስተካክሉ። ሃሌሉያ። ሌላ ትውልድ መጣና ደግሞ 25 ላይ እንዲህ የሚል ቃል፣ እንዴ በግልጥ እየተናገረ ነው ገዳዮች ፊት። ምንድን ነው ነገሩ? ክርስቶስ እንደሆነ በእውነት አወቁን ብለው ደግሞ ሌላ ትውልድ መጣ። ስሙኝ፣ የመጀመሪያው ገና ሲጀምር አንድ ላይ ምንድን ነው የሚለው? የሚገድሉት አይደለም አይሁዶች ሊገድሉት እየፈለጉት አይደል? ወንድሞች ደግሞ ሂድና ተጋፈጥ እያሉት አይደል? እሱ በስውር ሄዶ ደግሞ ማስተማር ጀመረ አይደል? ከዛ በኋላ ትምህርቱ አድናቆት መጣና በትምህርት ራሱን ገለጠባቸው። እንዴ አሉ ደግሞ ቢጠብቁ እያስተማረ ነው፣ ቢደብቁ ብዙዎች እየተማሩ ነው፣ እየተለወጡ ነው፣ ግማሹ ጋኔን አለበት እያሉ እንዴ አሉ። ሌላው ትውልድ ደግሞ በዚህ ልባርካችሁ፣ ሁል ጊዜ በአዲስ መገለጥ እግዚአብሔር ያገኛችሁ። ዛሬ እንዲህ ስትጠበቁ ነገ እንደዛ፣ ነገ እንደዛ ናቸው። ሊለምዷችሁ በኢየሱስም አይቻሉ። ጎረቤቶቻችሁ፣ ሰፈራችሁ፣ ጓደኛችሁ፣ church እንኳን በኢየሱስም አትለመዱ።
ሲመጣ በተአምራት አሉ። እሱ በትምህርት ተገለጠ። በትምህርት ሲደረግ የባሰ ህዝቡን አስደነቀ። እነሱ በተአምራት እንዲደነቅና ህዝብ ነበር የሰበሰቡ። አሁን ደግሞ አደባባይ ላይ ሲያስተምር ህዝቡ እየተሰማ እንዴ አሉ። ሌላው ትውልድ ሊገሉት ተው እንደ መግደል አሉ። ሃሌሉያ! ኢየሱስ ጌታ። አሜን። ያለ ጊዜ አትሞትም አንተ። አሜን፣ ሃሌሉያ። ያለ ጊዜ አትሞትም። እሱ መጀመሪያውኑ ሊሞት የመጣው በቀን ተመድቦለታል፣ ተወስኖለታል። መስቀል ላይ ነው የሚሞተው። ኢየሩሳሌም እዛ ተራራ ላይ ነው፣ የታወቀ ነው ቦታው። ሃሌሉያ፣ ስሙ ይባላል። አንተ የታወቀ ነው የት እንደምትኖር፣ የት እንደምትሞት መኖሪያ ተመደበልህ አይደለም የሚለው። አሜን። እስትንፋስ ሰጥቶሃል፣ መኖሪያ ተመድቦልሃል። ጊዜን የምትጨርሰው ምን የለውም፣ በእግዚአብሔር የተነበበ ነው። መዝገቡ እየተገለበጠ ነው አንተ የምትኖረው። እንዴ አሉ። 25ን አንብቡ በጌታ። በኢየሩሳሌም አንዳንድ ሰዎች እንዲህ አሉ። ትርጉሙ ደስ ይላል። ሊገድሉት የሚፈልጉት ሰው ይህ አይደለምን? ይኸው እሱ በአደባባይ ይናገራል፣ አንድም ቃል አይናገሩትም። ምን ማለት ነው? እንደ አይገሉትም እንዴ? መጀመሪያ ሊገሉት እየፈለጉት አልነበረም? ወንድሞች ደግሞ ታምራት ሂድና ይገላግልልህ ብለውት የለም ተለይተዋል። እዚህ ጋር ደግሞ በትምህርት አስደነቀ አይደል? ህዝቡ ግራ ገባው። በኢየሱስም ግራ አጋቡና ዘመናችሁን ጨርሱ። አሜን። አንድ አይነት የተለመደ ኑሮ በኢየሱስም ከእናንተ ይነቀል። እንዴ አሉ። ሃሌሉያ። እንዴ እስቲ እንዴ ይበሉ። ሊገሉት የሚፈልጉት ይሄንን አይደለን? አይገሉትም እንዴ? አሜን። አትሞቱም። አሜን። ሃሌሉያ። በቃ አትሞቱም። ያለ ጊዜው ምን መሞት አለ? Wow! እኔ ሳነበው በጣም እየተደነቅኩ ስላነበብኩ ነው። ኢየሱስ ጌታ ነው። እንዴ ገዳዮቹ ፊት ምንድን ነው ነገሩ? ክርስቶስ እንደሆነ በእውነት አወቁን እንዴ? በቃ ተስማሙ እንዴ? ጌታ እንደሆነ ተቀበሉ እንዴ? እነዚህ አይሁዶች አይቀበሉም አይደል? እምቢ ብለዋል አይደል? ልባቸውን አጠንክረዋል አይደል? እስከ ሞት ድረስ ጨክነዋል እንዴ አለ ህዝቡ። አወቁ እንዴ? ይኸው እያስተማረ አይደል እንዴ? እንዴት ነው ነገሩ አሉ። ተቀበሉት ማለት ነው። ሃሌሉያ። ግራ አጋባ። አሜን። እንዲህ አለ፣ እናንብበው 25። ይኸው እሱ በአደባባይ አንድም ቃል አይናገሩት፣ ክርስቶስ ነው ብለው ባለስልጣኖቹ ተቀብለውት ይሆን? ይህ ሰው ግን ከየት እንደሆነ እኛ እናውቃለን። ክርስቶስ ሲመጣ እኮ ከየት እንደሆነ ማንም አያውቅም። ይሄው ሌላ ደግሞ ፊት አይተው፣ ይሄ ትውልድ ደግሞ ምን እንደሆነ መልክ አይተው፣ ሰፈር አይተው፣ ዘር አይተው ነው ሰውን የሚለኩት። እነዚህኛዎቹ ሰው ይለካሉ። ክርስቶስ ከየት እንደሆነ አናውቅም አመጣጡ። ይሄኛውን ሰውዬ ግን እናውቀዋለን። እስከ 30 ዓመቱ እናቱ ቤት ያደገ የአናጢ ልጅ፣ በ18 ዓመት እንኳን ከቤት ያልወጣ፣ እስከ 30 ዓመት እኮ ቤት ነበረ። ነበረ አልነበረም? ነበረ እኮ፣ እናውቀዋለን። እንዴት እንቀበል? ክርስቶስ ሲመጣ አይታወቅ። ደግሞ ከገሊላ እንዴት ከገሊላ እንቀበል? እናንተ ሰው ፊትን አይቶ አይደለም፣ ፊት አይተው እንትን ጀጅ ያደርጋሉ። 25 ደግሞ ሶስተኛው ትውልድ አልመጣም። ፊት የሚያይ አናውቀውም እንዴ? በሱማ እንማር። እሱማ የትኛው የተማረ ነው? እንግሊዝኛ ይችላል? ሃሌሉያ። ፊት አይተው ሰውን ልብ ነው የሚታየው አይደል? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ፊት አይተው ጃጅ አደረጉት። 25 ላይ አናውቀውም እንዴ? እሱማ አምላክ፣ እሱማ ክርስቶስ፣ እሱማ ጌታ፣ እሱማ አንቀበለውም፣ አንቀበለውም። የሚደነቅ አለ፣ የማይቀበል አለ፣ ጋኔን የሚል አለ፣ ደግሞ የሚማር ልብ አለ። ሃሌሉያ። በዚህ መሀል ነው የምታገለግሉት። አሜን። ኢየሱስ ጌታ ነው። ይህንን ነው ማወቅ ያለባችሁ። ኢየሱስ ጌታ ነው። አሜን። እንዲህ አለ፣ እርሱ ልኮኛል አውቀዋለሁ ብሎ ጮኸ። አሜን።
እስቲ እናንብበው። ከፍ አድርጎ እንዲህ አለ፣ አሁን እኔን ታውቁኛላችሁ። 28 ላይ አይደል? ከየት እንደሆንኩም ታውቃላችሁ። እኔ እዚህ ያለሁት በገዛ ራሴ አይደለም፣ ነገር ግን የላከኝ እርሱ እውነተኛ ነው፣ እናንተ አታውቁትም። እኔ ግን ከእርሱ ዘንድ ስለሆንኩ እርሱ ስለላከኝ አውቀዋለሁ። አሜን። እናንተ አትወቁኝ። ሃሌሉያ። ላኪውን አውቀዋለሁ፣ ያውቀኛል። ሃሌሉያ። ከላኪው ከታወቃችሁ ችግር የለም ልላችሁ ነው። አሜን። የላከኝን አውቀዋለሁ፣ እናንተ እኔን አታውቁኝም። ስለዚህ የእከሌ ልጅ ነው፣ የትን ነው መልክታ ያላችሁ፣ ታምራት ትፈልጋላችሁ፣ ትምህርት ደግሞ ታመዛዝናላችሁ፣ አንዴ ትሳደባላችሁ፣ አታውቁኝም። በስጋ ታውቁኛላችሁ፣ በመገለጥ ግን አታውቁኝም። የላከኝ ግን እኔ ያውቀዋለሁ። አሜን። ኢየሱስ ጌታ ነው። ደስ አይልም? እኔ ግን ከእርሱ ዘንድ ስለሆንኩ ከማን ዘንድ እንደሆናችሁ መርምሩ። እርሱ ስለላከኝ አውቀዋለሁ። እኔ ከእርሱ ዘንድ ስለሆንኩ ስለላከኝ አውቀዋለሁ። አሜን። የላካችሁን ማወቅ ኢየሱስ ጌታ ነው። በፍጹም አትፈሩም እኮ ነው። የትም አትፈሩም። ሂዱ፣ ተመችቷል ዓለም አለ። እኔ ግን ዓለምን ክፋት ስለምገልጥ አይመቸኝም አለ ኢየሱስ። አይመቹም አለ። አሁን ተጋፈጣቸው። ሃሌሉያ! ኢየሱስ ጌታ ነው። ሶስት ወገን ተፈጠረ። ወረድ ብሎ ወደ 37 ላይ ነብይ ነው አሉ። ሃሌሉያ! አሁን ደግሞ ትውልድ መጨረሻው እኮ ልዩነት ነው የምትፈጥሩት። አሜን፣ ስሙ ይባረክ። ነብይ ነው፣ no no no፣ ክርስቶስ ነው። በእውኑ ክርስቶስ ከገሊላ ይመጣልን የሚል ደግሞ ሶስት group ተፈጠረ። አንድ ትምህርት ሶስት ነገር ነብይ ነው፣ ክርስቶስ ነው። አረ ከክርስቶስ ከገሊላ ይመጣል፣ ከዳዊት ዘር ከቤተልሔም ነው እንጂ። ክርክር በህዝቡ መካከል መለያየት ሆነ። ሃሌሉያ! ኢየሱስ ጌታ ነው። ትዝ አይላችሁም ስለ ፈሪሳውያንና ሳዱቃውያን ሊገሉት ባለስልጣኖች መጥተው ጳውሎስ ነው ጴጥሮስ፣ ከሁለቱ አንዱ ንግግር ካደረገ በኋላ እኔ ስለ ትንሣኤ እኔ ሮማዊ ነኝ አለ ጳውሎስ ነው። እኔ የተናገርኩት ስለ ሙታን ትንሣኤ ነው፣ ምንም ያደረግኩት ነገር የለም ሲል ሙታን ትንሣኤ የሚያምኑ ፈሪሳውያኖች ታዲያ ምን አደረገ ብለው ከሰዱቃውያን ሙታን ትንሣኤ ከማያምኑ ሰዱቃውያን ጋር ክርክር ገጠሙ። እሱን ሊገሉት ተሰብስበው ሁለቱን አጨቃጭቆ ከሞት አመለጠ። አሜን ሃሌሉያ! ኢየሱስ ጌታ ነው። ያው እዚህም እንዲህ ነው ያደረገው በትምህርቱ። እናንተ ታውቁኛላችሁ፣ አዎ የሰፈር ልጅ ነኝ። አዎ መልኬን ታውቃላችሁ፣ አመጣጤን ታውቃላችሁ፣ አካሄዴን ታውቃላችሁ፣ እናቴን ታውቃላችሁ፣ አባቴን ታውቃላችሁ። ምን እኔ ግን የላከኝን አውቃለሁ። ዋናው ይሄ ነው። አሜን ሃሌሉያ። የተላካችሁትን ካወቃችሁ ችግር የለባችሁም። አሜን አሜን ሃሌሉያ። ኢየሱስ ጌታ ነው። ከዳዊት ዘር ነው እንጂ ሊይዙት ፈለጉ፣ ግን አልተቻለም። አሜን። ሌላው ደግሞ ሊይዘው የመጣ ወገን አንዱ ሊይዙት መጥቶ አልተቻለም። ሌላው ሊይዘው የመጣ ወገን ደግሞ እንደዚህ ሰው የተናገረ የለም ብለው ተገለበጡ። ሃሌሉያ። በእውነት ከተላክን የእግዚአብሔር ጸጋ ካለብን ያለ ጊዜ ምንም አንሆንም ልላችሁ ነው። ኢየሱስ ጌታ ነው። አሜን። አመናችሁ እንዴ እናንተ አሏቸው። እነዚህ ወንድሞች በመጨረሻም ኢየሱስ እንደዚህም ቢያደርጉትም አልተዋቸው። በመጨረሻ ግን እስከ መስዋዕት ድረስ ያዕቆብን የጻፈው እንደገና እስከ መስዋዕት ድረስ ሄደዋል። መስቀል ላይ ጥለውት ቢሄዱም በኋላ ከሐዋርያት ሥራ መንፈስ ከወረደ በኋላ እስከ መጨረሻ ራሳቸውን መስዋዕት ያደረጉ ናቸው። ቢሆንም እዚህ ጋር በጣም አስቸግረው ነበር። ስለዚህ አይዟችሁ፣ ተስፋ አትቁረጡ፣ እግዚአብሔር ይረዳችኋል፣ ያቆማችኋል፣ ያጸናችኋል። መንግስቱን በኃይል በስልጣን በማወቅ እንሰብካለን። አሜን።
ሃሌሉያ፣ ስሙ ይባረክ። ኒቆዲሞስ ደግሞ ለምን እንደዚህ ታደርጋላችሁ ብሎ ለሊት ለሊት እየተደበቀ ይማራል። እሱ ደግሞ ባለስልጣን ነው። 50 ላይ ብታዩት ኒቆዲሞስ ምሁር ነው፣ ከእነሱ ጋር ነው፣ አይሁድ ነው፣ ባለስልጣን ነው። እንዴ ሕጉን ሳይሰማ የሚናገረው ምን እንደሆን ሀሳቡ ሳይረዳ ለምንድን ነው ለመፍረድ የምንቸኩለው ብለው ሀሳባቸውን መታባቸው። መጨረሻ ላይ ምን እንዳደረገ ሳይታወቅ፣ ሀሳቡ ሳይረዳ፣ ምን ለመናገር እንደፈለገ ከሰውየው ሳንሰማ ለምንድን ነው የምንፈርደው? እንደዚህ አይነት ሰዎች መካከላችሁ አያሳጣ። አሜን። እንደዚህ አይነት ሰዎች የተረጋጉ አስተውለው የማስተዋል ያለባቸው ሰዎች ሰውን ወደ ጀጅ ከሚወስዱ ያድኗቸው፣ ይጠብቋቸው። እንዲህ ሲናገር ደግሞ አንተ ከገሊላ ወገነን ተቀበልከው እንዴ አሉት። አንተ ኢየሱስን ተቀበልከው እንዴ? ስማ፣ ከገሊላ ኢየሱስ ነቢይ እንዳይነሳ መርምር፣ አይነሳም ከገሊላ ብለው ሳይፈርዱበት ተበታትነው ወደየቤታቸው ሄዱ። ሰው አያሳጣችሁ። ተጨቃጫቂዎች መካከል፣ እናንተን ሊገሏችሁ የሚመክሩ፣ እናንተን ሊሰድቧችሁ ሊያሳድዷችሁ መካከል የእናንተ ሰው አያሳጣችሁ። ኒቆዲሞስ እኮ ገላገላቸው። ሰውየው ሳይታወቅ፣ ነገሩ ሳይመረመር፣ ሀሳቡ ሳንረዳ፣ እሱን ሳንሰማ ለምንድን ነው ጀጅ ለማድረግ የቸኮልነው አለች። አንተ ከእሱ ወገን ነህ እንዴ? ከገሊላ ነብይ እንዳይነሳ መርምር ምናምን ብለው ስብሰባው ተበተነ። ኢየሱስ ጌታ ነው። ስብሰባ ይበትንብላችሁ። በእናንተ ላይ ክፉ ያሰቡ ሰዎች በመካከላቸው ሰው ተገኝቶ ቅሬታ አስነስቶላችሁ ስለ እናንተ የሚቆም አስነስቶ ቃልን የሚመዝን፣ የሚያስብ፣ የሚያስተውል፣ የሚረዳ በመንፈስ የተገኘ የቀደመ ሰው ይገኝላችሁ። ገላገላቸው። ተመካክረው ሊዶልቱበት ያለው መካከል ነገሩ ሳይመረመር፣ የሰውየው ሀሳብ ሳይረዳ፣ ሰውየው ምን ለማለት እንደፈለገ ሳይታወቅ ለምን ለመፍረድ ቸኮላችኋል? አንተ እሱን ተቀበልከውን? ደግሞ ደግነቱ ተቀብሎታል። ለሊት ለሊት እየሄደ እሱ ጋር ይማር ነበር። አሜን። ለሊት ለሊት እየመጡ የሚማሩ ሰዎች ይብዛላችሁ። ሃሌሉያ። ለችግር ጊዜ ይሆናሉ። አሜን። ስሙ ይባረክ። ሃሌሉያ። ዮሐንስ 7 ሶስት ነገር ላሳይና ልጨርስ። ተአምራት ፈላጊዎች አሉ። ተአምራት ለምን አልተገለጠም? ተአምራት ምናምን ለምን አጋንንት አልወጣም? ምንድን ነው ምናምን እንደዚህ የሚሉ አሉ። Church ውስጥ አሁን እዚህም ልትኖሩ ትችላላችሁ። ለምን እንደ አዲስ ነገር ወደ ሰማይ መኪና ለምን ዱብ አይልም የምትሉ፣ አይወርድም። ይከሰከስና መኪና ቤታችንን ያፈርሰዋል። ሃሌሉያ። ገንዘብ ይሰጣል ወይ ሄደህ ከ dealer እንጂ የምትገዛው ከሰማይ አወርድለን። ሃሌሉያ። ደግሞ ትምህርት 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 የሚሉ አሉ። እዚህ ጋር ትምህርት አለ፣ ትምህርት የሚሉ አሉ። ትምህርቱ ግን ኬት ነው? የላኪውን ታውቃለህ ወይ? ወይስ ለራስ ትምህርቱ የመጣው በጣም ኃይለኛ ትምህርት ነው ምናምን አረዛ ብትማር ትምህርቱ ማንን ነው ያገነው? አብን ነው ወይ የሚያተልቀው? ንጉሱን ነው የሚያተልቀው ወይ? እንደገና ደግሞ ሰዎች መልክ አይተው፣ መልክ ሁኔታ አይተው፣ ቁመት አይተው ወይ እንደ ጎልያድ ጊዜ አይታችኋል አይደል? ሳሙኤል እንኳን እስኪስት ድረስ ሳማን ማነው የዳዊትን አንድ ታላቁን ወንድሙ አይቶ አይደል? Wow ይሄ ደረቱ ራሱ ደስ ይላል ይገጥመዋል ምናምን ብሎ ሲል አሳልፈው አለው ጌታ። አንተ ፊት ነው ቁመና ነው የምታየው፣ እግዚአብሔር ልብ ነው የሚያየው። መልክ አይተው፣ አካባቢን አይተው፣ ሰፈርን አይተው፣ ሁኔታን አይተው፣ ውሎን አይተው በቃ ግምት የሚሰጡ እሱማ አደነንም። 30 ዓመት ስራ ሳይሰራ አባቱን እየረዳ ነው፣ አናጺ ነበር። Graduation ሳይደርስ ሳይመረቅ አባቱን ሳይጦር 30 ዓመት ድረስ እንደዚህ የሚባል አለ አይደል? ኢትዮጵያ 40 ዓመትም ጺምን እየተላጨ እናት ቤት ነህ ይላሉ፣ አገር ቤት አይደል? አትወጣም እንዴ ከቤት ይላሉ አይደል? ኢየሱስም 30 ዓመት እንግዲህ እናቱ ቤት ነበር። አናውቀውም እንዴ አሉት። እሱማ በምንም አምላክ ጌታ ክርስቶስ አይሆንም አሉ። እንደዚህ የሚለዋል። ታውቁኛላችሁ፣ ሰፈሬን ታውቁኛላችሁ፣ አኗኗሬን ታውቁኛላችሁ። እኔ ግን አውቀዋለሁ።
አሜን ሃሌሉያ። አሁን ማወቁ ላይ ነው ዋናው። አሜን። የጠራችሁ የታመነው የጌታ የሚያድናችሁ የጠበቃችሁ የከለላችሁን ያቆማችሁን ያጸናችሁን ሰው ያደረጋችሁን ሃሌሉያ ያተረፈላችሁን በጽድቅ እንድትኖሩ ያለ ፍርሃት ተዘልላችሁ እንድትኖሩ የረዳችሁን የራራላችሁ ለልባችሁ የምታዳምጡትን የምትሰሙትን ያንን ጌታ ማወቅ በግል ነው። ኢየሱስ ጌታ ነው። እኔ አውቀዋለሁ። እሱን ነው ማከብረው የላከኝን። አሜን። ዘመናችሁን እድሜያችሁን ሃሌሉያ ትምህርቱም ተአምራቱም ሳይረብሻችሁ እሱን በማወቅ በኢየሱስም የሚቀጥለውን ዘመን ጨርሱ። ሃሌሉያ። የሚቀጥለውን ዘመን ተአምራቱም አይረብሻችሁ፣ ትምህርቱም አያስደንግጣችሁ፣ ፓ አያስብላችሁ። አብ የሚከብርበት ትምህርት ግን በውስጣችሁ የምታውቁበት ጸጋ ይብዛላችሁ። ዋናው ይሄ ነው። የሰው ፊትም አይታችሁ አትፍረዱ፣ ጀጅ አታርጉ። እሱማ እንዲህ ያደረገ፣ እሱ እንዲህ ያደረገ፣ እንደዚህ ሶስት ነገር አይደል። የሰው ፊት መልክ አይተው ተአምራት፣ ትምህርት። እኔ ግን አብን አውቀዋለሁ፣ አከብረዋለሁ። እሱ ነው የላከኝ። እናንተ እኔን ነው የምታውቁት፣ እኔ ደግሞ የላከኝን አውቀዋለሁ። ይሄ ነው የሚያስፈልገው። ኢየሱስ ጌታ ነው። ጌታ ይባርካችሁ። ክብር ለኢየሱስ ይሁን። እናመሰግናለን፣ እናከብርሃለን። ሃሌሉያ። ተአምራትም አያስደነግጠን፣ ትምህርቱም አይረብሸንም። ከየት እንደመጣን ሃሌሉያ። መልክንም አይተን አንፈርድ። ኒቆዲሞስ እንዳለ ትምህርቱ ሳይሰማ ሐሳቡ ሳይገለጥ ምን ለማለት እንደፈለገ ሳይናገር ለምን ለመፍረድ ቸኮላችሁ? እግዚአብሔር ከዚህ ይሰውራችሁ። ሃሌሉያ። ኢየሱስ ጌታ ነው። ትምህርቴ የላከኝ እናንተ እኔን ታውቃላችሁ፣ እኔ ደግሞ የላከኝን አውቀዋለሁ። ሃሌሉያ። የላካችሁ የጠራችሁ የታመነውን እሱን በኢየሱስም በማወቅ ዘመናችሁ ይላቅ።
አሜን።
እግዚአብሔር ያመሰግናል። ክብር ላንተ ይሁን። ስለሰጠህን ጊዜ ተባረክ።
አሜን።
ደግሞ ዛሬ በዚህ መልክ ስለመጣህ እናመሰግናለን። ክብር ላንተ ይሁን። ሃሌሉያ። እግዚአብሔር ዘመናችሁ በመባረክ ዘመናችሁን ይጨርስ በኢየሱስ ስም አሜን።